ተጨማሪ ጥያቄ ጠይቀን እንጨርሳለን ማለት ነው። የአሁኑ ደግሞ እስካሁን ከጠየቅናቸው ወጣ ይላል። መተት ምንድን ነው ነው የሚለው። እውነት ሰይጣን በጠንቋዮች ላይ አድሮ ሰዎችን መግደል፣ ንብረታቸውን ማጥፋት፣ ሌላም ሌላም ነገር ማድረግ ይችላል ወይ? እንደ ክርስትናስ ከዚህ ነገር ማውጣት የሚቻለው እንዴት ነው? በቤተክርስቲያናችን አስተምሮ የሚል አለ። ይችን አጠር አድርገው።
መተት ምንድን ነው? ጥንቁልና ነው። ሰው እግዚአብሔርን ማመን ሲተው፣ ሰው ፍላጎቱን ጠባዩ ሲያይል፣ ሰውን ሰው መጥላት ሲጀምር ጠንቋይ ጠይቆ ከአጋንንት ጋር ተጣብቆ ሰውን ለመጉዳት የሚያደርገው መንገድ ነው። እውነት መተቱ እንዲህ ሊያደርግ ይችላል ወይም ደግሞ ሊገድል ሊጎዳ ይችላል የሚለው ጠባይ አንዳንዱ አይጎዳም፣ አንዳንዱ ይጎዳል። አንዳንዱ አይጎዳም የምለው ውሸተኛ ጠንቋይ። አንድ ምሳሌ ልናገር። ሰውየው ከጠንቋይ ቤት ሄደና በቃ ለዱላ ማያስመታ ማያስደበድብ ስጠኝ አለው። በጣም እሺ እሰጥሃለሁ፣ ፍቱን መድኃኒት አለኝ አለው አሉ። ሄዱ እሺ አለ። ከዚህ በኋላ ከዛሬ ቀን ጀምሮ ማንም ሰው ከሰደበ ዝም በለው በቃ። ከዚያ ገበያ ወጣ፣ ሰደቡት፣ ዝም አለ። ዱላ መዘዙበት፣ ዝም አለ። ከዚያ ሳይመቱት መጣ። ለካ ነገረኛ ኑሮ በየቀኑ ገበያ በወጣ ቁጥር ተደብድቦ ነው የሚመጣው። ከዚያ በኋላ በሳምንቱ አማሁን እጅ መንሻውን ብሩን ያዘና ኧረ ጌቶች መድኃኒቶ ፍትን ነው መድኃኒቶ ይቀበሉኛልና ሰጣችሁ። እንዴት አለ። እስካሁን ድረስ አልተበደበደብሁኝም። ታዲያ ቢታገስ ማን ይመታው ነበረ ድሮስ? ስለዚህ ይሄ የራሳችን ፍላጎት ጠባይ የሚያሳድርብን የሚመስለን ጠባይ አለ። ስለዚህ ጥንቁልና ምንድን ነው ያደርግ ይችላልን ካለ አጋንንት በዚህ ምድር ላይ ሰው እንደሆነው ነገር ያደርጉታል። እንዴት? በርቱዕ ሃይማኖት ላይ እንዲህ ተብሎ ተጽፏል። ዝንብ መጻ የምታድርብህ የምታሸተውና የምትመጠምጠው ሲኖራት ነው። እንደዚሁም አጋንንት መጥተው ከአንተ ቤት የሚሰሩብህ የምትሰራውን የምትመቻቸው ከሆነ ነው ይላል። ልክ ሌላም ይመስልና እንዲህ ይናገራል። ጨቅጫቃ ሰው ብር ቢያበድርህ ጠዋትም መጥቶ ሳንቲሜን፣ ማታም መጥቶ ኧረ ብድሬን ሳንቲሜን እንደሚልህ ሰይጣንም ትንሽ ግብር ካገኘብህ በጠንቋዩ በምኑ እያደረ ይጨቀጭቅሃል፣ ሕይወትን ያሳጣሃል። ትክክለኛ መንፈሳዊ ከሆነ ግን አታጣውም። ስለዚህ የእኛ ጎደሎነት ለሰይጣን ምቹ ይፈጥርና ሊያስሄደው ይችላል። ሊያስሄደው ይችላል። እንዴት አለመሆን በዮስቴና ታሪክ መረዳት እንችላለን። ቆጵሪያኖስ የሚባል ጠንቋይ ዮስቴና ቅድስት ዮስቴናን ለአንዱ በጥንቁልና እወስዳታለሁ፣ አገባታለሁ፣ አስገባታለሁ፣ ድራታለሁ ብሎ አስቦ ሞከረ። አጋንንቱን ላከ፣ አቃጥላ አጠፋቻቸው። ሞከረ፣ ላከ፣ አጠፋቻቸው። ምክንያቱም ይትባረክ እግዚአብሔር ዘወሀበነ ስልጣነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ፣ በአጋንንት ላይ ስልጣንን የሰጠን እግዚአብሔር ይክበር ይመስገን ይላል። ወንጌልም እንዲህ ይላል፣ እባቡን ርገጡ፣ አጋንንትን አስወጡ፣ ድውያንን ፈውሱ አለን። ድል እንድናደርግ ሰጥቶናል። የእኛ ደካማነት ግን ድል ያስደርገናል። ደካማ ስንሆን፣ ሁሌ ፈሪዎች ስንሆን እና ሄዱ አቃጠለቻቸው። ሁለተኛ ሄዱ አቃጠለቻቸው። ላክ አቃጠለቻቸው። አሁን ካላመጣችሁ እሷን ካላመጣችሁልኝ እናንተን እክዳችኋለሁ ብሎ እምቢ አላቸው። ከዚያ ሄዱ ሞከሯት፣ እንደ እሳት እያቃጠለች እምቢ አለቻቸው። መጨረሻ ላይ አንዱን ከመካከል ያለውን ጋኔን ዮስቴናን አስመስለው በምታት አስመስለው ይዘውለት መጡ። ሆ እያሉ አመጣናት፣ ያችን እምቢ አለች የመሰለች አመጣናት፣ ሆ ሆ እያሉ ቀረቡ። ከዚያ ያ ሰውዬ ዮስቴና መጣሽ ብሎ ስሟን ሲጠራት የእሷ ስም እንደ እሳት ቆራረጣቸውና ብትን ብለው ጠፉ። እንኳን እሷን ስሟን መቻል ያላቃታችሁ እናንተን ከዛሬ ጀምሮ አላምናችሁ ማለትና ጣላቸው። አምኖ ተጠምቆ ሰማዕት ሆኖ በሰማዕትነት ያረፈው። ኦርቶዶክሳዊነት ኃይል አለው፣ መስቀለኛ ነው። እንዲያውም ሲጠመቅ አብ ወልድ መንፈስ ቅዱስ የሚባል ስመ በግዑ ራእይ ላይ እንደተጻፈው የበግዑ የወልደ እግዚአብሔር ስም ይጻፍበታል። በደለኛ ሲሆን መሬት ነህና ወደ መሬትነት ትመለሳለህ የሚል ይጻፍበታል ከግንባሩ ላይ። ስለዚህ እኛ ባዶ ስንሆን መሬት ነህና የሚለውን ሲያገኝ መቼም መሬት ነው ብሎ ያድሩብናል፣ ያጠፉናል። በጎ ስንሆን ደግሞ አብ ወልድ መንፈስ ቅዱስ የሚለው ስለተጻፈብን ይፈሩናል። ስለዚህ ድል አያደርጉንም እና የእኛ ደካማነት ይወስነዋል። ከዚያ አያይዞ አጋንንት ድል አድርገው የሚያሰሩት የሚያስወነጅሉት ኃጢአቱን በደሉ የሚያመጡበት መስሎ የሚታየው ሰው አለ።
ሰይጣን ማንንም በማንም ላይ በክፉ የግድ ብሎ አይጭንበትም። ወዶ ፈቅዶ እንዲያደርግ ነው የሚያደርገው። ለምን? እንደ ሸቀጠኛ እንደ ሱቅ በደረት የያዘ ሰው አለች አለች ኧረ ጥሩ ናት ይቺ ግዙኝ እንደሚለው ሰይጣንም በደልን፣ ኃጢአትን፣ ተንኮልን፣ ዝሙትን አለች አለች ግዙኝ ብሎ ያቀርብላል። የግድ አይለው አልገዛም መብቴ ነው በቃ እንደዚያ ብሎ ማለፍ ይቻላል። ስለዚህ ጠንቋይ ማሳደር ይችላል ወይ ካላችሁ የእኛን ደካማነት ባዶነት ተጠቅሞ ሊልክ ይችላል ሰይጣን። የእኛ ብርታት ደግሞ ያንን ሊያስወግደው ይችላል። በምንም መልኩ ሊያደርገው አይችልም። እና ሰይጣን በፈራነው ቁጥር እንደዚያ ያደርግብናል። ያደርጋል። አዎ ያደርጋል። የእኛ ብርታት ደግሞ ያንን ያስወግደዋል። እንኳን ሌላ ይመጣውን እንኳን ሌላ የሚመጣውን ማለት ነው እንኳን እሱን ቀርቶ በሰው ላይ ያደረውን ድል እናደርገዋለን። አንዳንድ ጊዜ ግን አጋንንት ያደሩበት ጋኔን የያዘው ሰው ቢኖር ልኮብኝ ነው ከሚለው ይልቅ በጸጋ ቢቀበለው ያስጠቅመዋል። እንዴት? አባ ጳኩሚስ በአንዲት ሴት አጋንንት እንደ ዝንብ ወረዋት፣ እንደ ቀፎ ንብ አርፈውባት አየ። ፈጣሪ እሷ ሳትችለውም ለእኔ አድርግልኝ አለ፣ ጸለየ። ከዚያ ተቀልብጦ እንደ ቀፎ ንብ በራሱ ላይ ወረሩት፣ አረፉበት። ተመስገን ይህን ሁሉ ጋኔን የሚያሰቃይ የሰጠኸኛል፣ ተመስገን፣ ከነዚህ አትለይብኝ እባክን እስከ ሞት ድረስ አኖርልኝ እያለ ጸለየ። አጋንንቱ አባ አባ ለምንድን ነው እግዚአብሔር አድነኝ ብለህ ማትጸልይ አሉ። እንዴ ለምን? እናንተ እኮ ሰውነቴን ስትጎስሟት መከራ ስታጸኑባት እግዚአብሔር ደግሞ የሰማዕትነትን አክሊል ይሰጠኛል። እንዳንተ ያለ ክፉ ሰው አይተን አናቅም። እንሂድ እንሂድ ተባሉ አሉ አጋንንቱ። እንዴ ቆዩ እንጂ አንድ ሳምንት እንኳ ቆዩ ባካችሁ ቢላቸው እምቢ ብለው ሄዱ። እኛ ስለምንጠላቸው ያድሩብናል። አበው ደግሞ ኑሩ አሰቃዩን ስለሚሏቸው ይጠሏቸዋል። የተለያየው በዚህ ምክንያት ነው አሁን እንጂ እኮ እንዴት እንደሚፈሩን። እንደው በዚህ በአባ እንጦንስ ታሪክ ልንገራችሁ። አባ እንጦንስ ሰይጣንን ምንድን ነው የሚያስፈራህ አለው። እንዳንተ ያለ መነኩሴ ቆብ ያለው ያስጠላኛል፣ ያስፈራኛል። ለምን? በቃ ጠላዋለሁ፣ ዝም ብዬ ጠላዋለሁ አለ። ሰይጣን ሲጠላ ምክንያት የለው፣ ዝም ብሎ በቃ ጠላዋለሁ አለ ነው አለና ከበዓቱ ወጣ አድርጎ የሰው ምስል ቆብ ሰርቶ የመነኩሴ ምስል አደረገ። ሰይጣን እንደመጣ እንጦን ሲሆን ማን ይሁን አላየም። ቀስቱን ስቦ ሊወጋው ሲሞክር ሲሞክር ሲወረውር ቀስቱን ሲወረውር ዋለ። ከዚያ ምሽት ላይ እንጦንስ ከት ብሎ ሳቀበት። እንጦንስ ምን ያስቅሃል አለው። እኔ እንጦንስ በአካል መጣ እንዴት አስደነግጥህ ነበረ። ይሄ ምስሉ እንዲህ ካስፈራህ እኔ በአካልማ ምን ያህል አስፈራ ይሆን አለ። ሰይጣን የመስቀል ምስል የክርስትና ምስል ሲያይ የሚደነግጥ ነው። ግን እኛ ልክ ከምስሉ አንሰን በጣም ስንወርድበት ደግሞ የበለጠ ያጭበረብረናል። እና በዚያ ልክ መሄድ እንችላለን።
እኔ እውነት ለመናገር ወደ መልሱ በቀጥታ ከመግባቴ በፊት ሰይጣን ንቆ የተወ ትውልድ ቢኖር እንደውም በዚህ ዘመን ያለውን ሰው ይመስለኛል። አሁን ለሰይጣን የሚያስቸግር ሰው ብዙም የለም እና ከዚህ የተነሳ እሱ ራሱ ስራ የፈታ ይመስለኛል። ምክንያቱም አብዛኛውን ሰው ራሱ ሰው እየሰራው ነው፣ አብዛኛውን ስራ ማለት ነው። ሰይጣን ሊሰራ የነበረውን ሰርቶለታል። ልክ እኛ የምንሰራው የነበረውን አብዛኛውን ሮቦቶች እየሰሩት አይደል? አሁን ዳንሱ በሮቦቶች እየተተካ ነው። ሙዚቃው በሮቦቶች እየተተካ ነው። አሁን ጋዜጠኛነትም በሮቦቶች እየተተካ ነው አይደል? እንደዚያ ሁሉ የሰይጣንን ስራ ሰው ራሱ ተክቶ እየሰራ ይመስለኛል። ከዚህ የተነሳ ብዙም እንትን አይደለም። የዚህ ዘመን ሰው ራሱን በደንብ መቆጣጠር ከቻለ ዓለምን በደንብ መቆጣጠርና ሰይጣንንም ማሸነፍ ይችላል ብዬ አስባለሁ። ከዛ በተጨማሪ ግን ወደ ጥያቄው ስገባ ቤተክርስቲያን መጀመሪያ ላይ ገና ስትመሰረት በጣም ይገዳደሯት የነበሩ ጠላቶቿ ሶስት ናቸው። አንደኛው ቤተ አይሁድ ናቸው። የቤተ አይሁድ አለማመን ቤተክርስቲያንን ክፉኛ ይዋጋት ነበር። እንደምታዩት በግብረ ሐዋርያት በሐዋርያት ስራ ማለት ነው ከምዕራፍ 2 ጀምሮ እስከ ምዕራፍ 5 ድረስ ያለውን ስትመለከቱት ከዚያም በኋላ በእርግጥ አለ። በዋናነት ግን እነዚህ ሶስት ምዕራፎች ላይ የቤተ አይሁድ ዛቻ ነው በጣም ሐዋርያትን ያሰቃያቸው የነበረው ማለት ነው። በኋላም ከሰው ከነገስታቱ ያዳረሷቸው የነበረው ልክ በክርስቶስ ላይ እንዳደረጉት ቤተ አይሁድ ነበሩ። ሲቀጥል ደግሞ እነዚህ እንትኖቹ የግሪክ ፈላስፎች ወደ ክርስትናው ሲገቡ ክርስትና ወደ ቤተ አሕዛብ እየተስፋፋ ሲመጣ የግሪክ ፈላስፎች ከነ ፍልስፍናቸው ከነ ኮተታቸው ከነ ዓለማዊ እውቀታቸው ወደ ወንጌል እውቀት ገቡ ማለት ነው። ዓለማዊ እውቀቱን ወደ ወንጌል እውቀት ይዞ የመጣ ሰውና በዓለማዊ እውቀቱ የወንጌልን እውቀት ወይም ስጋዊ እውቀቱን በመንፈሳዊ እውቀቱ ማስዳኘት ያልቻለ ሰው፣ መንፈሳዊውን እውቀት በስጋዊው እውቀት እመረምራለሁ ብሎ የሚያስብ ሰው ለክርስትና አይመችም መቼም ቢሆን። እነዚያም ሰዎች አልተመቹም ነበር ማለት ነው። እና በዋናነት ለብዙ መናፍቃን መነሳት በዘመኑ ትልቁን ስራ የሰራው የፈላስፎች ወደ ክርስትና ዘው ብሎ ከነኮተታቸው ከነፍልስፍናቸው መግባቱ ነው የነበረው። ሶስተኛውና ቀንደኛው ቤተክርስቲያንን ይዋጋ የነበረው ደግሞ ጥንቆላ ነው። በዚያ ዘመን ማለት ሐዋርያትን በሐዋርያት ስራ ምዕራፍ 8 በሐዋርያት ስራ ምዕራፍ 13 ላይ ስትመለከቱት ቅዱስ ጴጥሮስን ቅዱስ ጳውሎስን ይዋጓቸው የነበሩ ክፉ ጠንቋዮች ነበሩ። በዘመኑ በጣም አደገኛ የጥንቆላ ስራ የመተት ስራ ያደርጉ የነበሩ ጠንቋዮች ናቸው። አሁን የሐዋርያት ስራ ምዕራፍ 8 ላይ ያለው ሲሞን የሚባለው ጠንቋይ በሬውን ሄደና በጆሮው ትንፋሹን ሹክ ሲለው ምን አደረገው? ከሁለት ስንጥቅ አለ ያ በሬ። ወዲያውኑ ሚዛን አምጡና ለኩት አላቸው። ሚዛን አምጥተው ሲለኩት እኩል ነው ከሁለት ስንጥቅ ነው ያለው እንደ ግራምጣ። ምን ስላደረገ? በምኑ ነው የሰነጠቀው? ቢላዋ አልያዘም አይደል? በትንፋሹ ነው የሰነጠቀው። ዛሬ ቢኖር ኖሮ በእውነት እንዲህ ቄራ ላይ ይቀጠር ነበር። በዚህ ዘመን እንጀራ የሆነው ነበር ማለት። ወዲያውኑ ግን ቅዱስ ጴጥሮስ ያንን ለውጦ ያደረገውን ታምራት እዛው ላይ ታዩታላችሁ። ቅዱስ ጳውሎስም ልክ እንደዚሁ ያ ጳውሎስ የሚባለውን ሰርጊዮስ ጳውሎስ የሚባለውን አገረ ገዥ ለማሳመን ጳውሎስ ይጣጣር በነበረበት ጊዜ፣ ወንጌል ይሰብክ ከነበረበት ጊዜ፣ ያን ጊዜ ጳውሎስ ገና ሳውል ነው ይባል የነበረው። ጳውሎስ የሚባለውን ስም ሰርጊዮስ የሚባል የአገረ ገዥ ሰርጊዮስ ጳውሎስ ነው የሚባል የነበረው እሱ ነው። እንደገና ስሙን ለውጦ ሳውል ከምትባል ጳውሎስ መባል አለብህ ብሎ የሰጠው እሱ ነው። ከዚያ በኋላ ነው ጳውሎስ እየተባለ የተጠራው። እና ያንን በጣም ይቃወም የነበረው በርያሱስ የሚባል ክፉ ጠንቋይ ነው ይቃወም የነበረው። ነገር ግን ከአጋንንት ድግምት፣ ከአጋንንት አስማት፣ መተት የእግዚአብሔር ኃይል ከሁሉም በላይ ነውና ቅዱስ ጳውሎስ ምን አለው? አንተ ወልዱ ለሰይጣን ጽጉበ ኃጢአት አለና የመርገም ቃልን ተናገረው ቅዱስ ጳውሎስ። እግዚአብሔር ይፍረድብህ፣ ይችን ፀሐይ አትይ፣ እውር ሁን አለው። ሌሎችን እግዚአብሔርን እንዳያዩ እየከለከልክ ነውና እውር ልትሆን ይገባል ብሎ ሲያወግዘው ወዲያውኑ በቅዱስ ጳውሎስ ስልጣን ያ ጠንቋይ ዓይኑ ታወረ ይላል። የእግዚአብሔር ኃይል ይህን ያደርጋል አያደርግም? ጠንቋዮችን ያውራል አያውርም? የጠንቋዮችን ስልጣን የእግዚአብሔር ስልጣን ይበልጠዋል አይበልጠውም? ጠንቋይ ስራ ሊሰራ ይችላል። እውነት ለመናገር ቅድምም ጥንትም ቤተክርስቲያንን ይዋጋት እንደነበረው ዛሬም ቤተክርስቲያንን እየተዋጋት ነው። እንዲያውም አንዳንድ እነዚህ የተሐድሶ መናፍቃን ምን ይላሉ? ቤተክርስቲያኑ የሞሉት ደብተሮች እነዚህ በሙሉ ጠንቋዮች ናቸውና የጠንቋዮች እምነት ነው ብሎ የሚያስቡ ሰዎች አሉ። ጥንቆላንና ቤተክርስቲያንን ምን አገናኛል? ሐዋርያት ሲዋጉ የነበረው ከጠንቋዮች ጋር አልነበረም ወይ? ይቺ ቤተክርስቲያን ስትዋጋ የኖረችው ከጠንቋይ ጋር አለ። ቅዱስ ባስልዮስ በዘመኑ ከጠንቋይ ጋር አልተሟገተም እንዴ? ባስልዮስ የሚሞትበትን ቀን ጠንቋዩ አወቀና ነገረው። እናም ህዝቡን ምን አላቸው? ባስልዮስ የሚሞትበትን ቀን እኔ ብነግራችሁ ታምናላችሁ አታምኑም አላችሁ ይላል ጠንቋዩ። እናምናለን አሉት። ሄደና ለባስልዮስ የምትሞተው የዛሬ 3 ቀን ነው አለው። ከ3 ቀን በኋላ ትሞታለህ አለው። በእርግጥም ቅዱስ ባስልዮስ ወደ እግዚአብሔር አመለከተና መቼ ነው የምሞተው ዕለተ ሞቴን ንገረኝ ብሎ ቢለምን ምን አደረገው እግዚአብሔር? እስከ 3 ቀን ድረስ ትሞታለህ አለው። ጠንቋዩ አወቀው አላወቀውም? አውቆታል። እስከ 3 ቀን ድረስ ይሞታል ባስልዮስ። እውነት ነው። ግን ባስልዮስ ምን አለ? እግዚአብሔር ሆይ ቀናትን የፈጠርክ የዘመናት ባለቤት አንተ ነህ፣ እድሜ ጨምርልኝ አንድ ቀን አለው። ህዝቡ ወደ ኃጢአት ወደ ጣዖት እንዳይሄዱ እድሜ ጨምርልኝ አሉ። ለመነው። እግዚአብሔርም አንድ ቀን ጨምረው። ወዲያውኑ ከ3 ቀን በኋላ ይሞታል ተብሎ ሲጠበቅ ባስልዮስ አይሞትም። ህዝቡ ምን አሉ? ሃይማኖትማ የባስልዮስ ነው፣ አምላክ የባስልዮስ ነው፣ ጥበብ ማለት የባስልዮስ ነው አለ። የባስልዮስ ጥበብ ደግሞ የመንፈስ ቅዱስ ነው። የባስልዮስ ጥበብ ሃይማኖቱ ነው፣ ሌላ የለውም። እናም ባስልዮስ ድግማቱ ወንጌል ነው፣ ጥበቡ ደግሞ የመንፈስ ቅዱስ ነው አለና እንካችሁ ብሎ ወንጌሉን ሰጣቸው። በሃይማኖተ ባስልዮስ ጸንተው ኖሩ። ጠንቋዩ አፈረ አላፈረም? አፈረ። እንዲህ አድርጎ ህዝቡን አተረፋቸው። የእግዚአብሔር ኃይል አሁን አለን አለን ከሚሉ ጠንቋይ አሁን እንኳን ጠንቋይ የለም። እውነት ለመናገር እንደው ቅድም መምህር ገብረመድህን ሲሉት እንደነበረው አንድ የማውቀው ሰው ምን አለኝ መሰላችሁ? የጥይት የማያስመታ የሰጧቸው በጣም ብዙ ሰዎች አሉኝ አለ። እንዲያው እኔም ገረመኝና እንዲያው አለ ወይ ልሞክርብህ አልኩት። እዚያው ነፍሰ ገዳይ ተብዬ ብያዝ ይሻላል ብዬ ነው።
ግደለኝ ቢለኝ መቼም እኔም ጥይት አተኳኮሱንም አላውቅበትም። በእርግጥ ከዛ ደግሞ እንኳን ጥይት የተወረወረ ጥይት የተወረወረ እንቧይም የሚመልስ መድኃኒት የለኝም አለ። እሺ እንዴት ነው ታዲያ እንዴት ትሰጣቸዋለህ? ቢሞቱስ አልኩት። ከሰነደበውም ይሞታል አርፈዋለሁ አለ። ካመለጠም አንተ የሰጠኝ መድኃኒት አዳነኝ እያለ ሲያመልከኝ ይኖራል። እንዲህ አይነት ጥበብ ይጠቀሙባቸዋል። አሁን ጠንቋዩም የለም ጥንቆላውም የለም። እውነት ለመናገር አቃጥለውታል። የለም የድሮው ጥበብ አሁን የለም። አንዳንድ እነዚህ አጥማቂ ነን ባዮችም አሁን ወደ ቤተክርስቲያንም እኮ ተሰግስገው መጥተው ገብቷል። ይሄ ራሱ ሟርት ነው፣ አስማት ነው እያደረጉበት ያለው። በህዝቡ ላይ መተት የሚያሳዩ በጣም ብዙ ሰዎች ነው። የምትሃት ታምራት እያስለፈለፉ አሁን እዚህ የሚመጡ ደህናውን ሰው ሁሉ የሚያሳብዱ ማለት ነው፣ የሚያሳብዱ ሰዎች አሉ። እነዚህ ሰዎች የጥንቆላ የአስማት የሟርት ነገር ነው እያሳዩ ያሉ እና የታምራት ሾው የሚያሳዩ ሰዎች ያሉ ይመስለኛል። እንደዚህ አይነት ሰዎችንም ተከትሎ የሚሄድ በጣም ብዙ ሞኝ ብዙ ተላላ ነው ያለው። በእውነት ክርስቲያኖች ብናውቅበት ኖሮ እንደው ድግማትስ ወንጌል ነበር፣ ድግማቱስ ድርሳነ ሚካኤል ነው የነበረው። በእውነት ካለ እግዚአብሔር ስም በስተቀር መድኃኒት የለም። በእውነት ነው የምነግራችሁ ክርስቲያኖች፣ መድኃኒተ ሥጋ ወነፍስ እግዚአብሔር ነው። እንደውም በኦሪት እንዲህ ተብሎ ተጽፏል። በኦሪት ዘኍልቍ ምዕራፍ 23 ላይ ቁጥር 23 ላይ ስትመለከቱ በእስራኤል ላይ ሟርት አልቦ ሰገል በውስተ እስራኤል ነው የሚለው። ወአልቦ ቀስም በኀበ ያዕቆብ፣ በያዕቆብ ላይ አስማት በእስራኤልም ላይ ሟርት አይሰራም ተብሎ ተጽፏል። እስቲ በሉት ይሄን ቃል፣ በእስራኤል ላይ ሟርት በሉ፣ በያዕቆብም ላይ አስማት ምን አይልም አይሰራም እኮ ነው የሚለው። በእውነት የእግዚአብሔር ቃል መድኃኒቱን አልጫ አድርግ እንኳን ከዚህ ከእባብ መርዝ አያድንም ወይ? እግዚአብሔር የእባብ መርዝ አሁን ይገላል አይገልም? ይገላል አይገልም? ነገሩ አላያችሁት እናንተ ምን አለባችሁ? የእባብ ምስል ነው የምታዩ በቴሌቪዥን እንጂ እባብ ይታውቃላችሁ። የእባብ መርዝ ይገላል፣ ግን የእባቡን መርዝ የእግዚአብሔር ቃል አልጫ ያደርገዋል። በግብረ ሐዋርያት ወይም በሐዋርያት ሥራ ምዕራፍ 27 ላይ ቅዱስ ጳውሎስ እንጨት እያነሳ ወደ እሳቱ ሲጨምር እፉኝት መጣ ነደፈችው ይላል። ወድኂኖ እምባሕር ኢኀደጎ ፍርደ እግዚአብሔር አሉ ሰዎቹ ተነሱና ከባሕር በደህና ቢወጣ እግዚአብሔር ፈረደበት፣ የብስ ላይ ይኸው በእባብ መርዝ ገደለዋል። ይሞታል ብለው ቢያዩ ቢያዩ የሚሞት ነገር የለም። በጳውሎስ ውስጥ ያለው መንፈስ ቅዱስ ለጳውሎስ ሕይወት ሆኖታል። መርዝም ቢገባ ጳውሎስን አይጎዳውም። የእባብ መርዝ በጳውሎስ ላይ እንኳን የጠንቋዮች ምታት ሟርት የሚባለው ነገር ሰቅዬብሃለሁ የሚለው በሙሉ ሰርዶ እየጠቀለለ ዛፍ ላይ እየሰቀለ እንደው በእውነት ስለ አንተ የተሰቀለው ክርስቶስ ከዚያ ከሰርዶ በላይ አይደለም? በእውነት ስለ እኛ የተሰቀለው አምላክ ስጋውን የቆረሰ ደሙን ያፈሰሰ የተተበተበ ሰርዶ ያስቀረዋል። በእውነት ኃይሉን ይቃወመዋል። እኛ ውስጥ ያደረው መንፈስ ቅዱስ ይሄን አያደርግም? አሁን ችግሩ ምን እንደሆነ ታውቃላችሁ? በዋናነት አዲስ ልብስ መልበስ አይደለም። አሁን ሰዎቹ ሲመክሩን ድሮ ድሮ የቅዱስ ዮሐንስ ዕለት ብቻ ነበረ ሰውነታችን የምንታጠብ፣ ያው ልብስም ስለማንቀይር ማለት። አሁን ግን አዲስ ልብስ ለአዲስ ገላ ይላል። ገላውን ሲታጠብ ማንኛውም ሰው አዲስ ልብስ መልበስ ይፈልጋል። እንደዚያ ሁሉ እኛም ሰውነታችንን ንጹሕ አድርገን የእግዚአብሔርን ቃል ብንጠቀምበት ከመዝሙረ ዳዊት በላይ እድሜ የሚያረዝም ሌላ ነገር የለም። በእውነት የሞት መድኃኒትም መፍትሔ ሥራይም የለም ሌላ። አሁን መፍትሔ ሥራይ እያሉ በሳምንት 7,000 ብር የሚበሏችሁ ሰዎች አሉ። በእርግጥ እግዚአብሔር አሳልፎ ገንዘባችንን ለባዕድ የሰጠብን ይመስለኛል። ምክንያቱም አስራት በኩራት አናወጣም። የእግዚአብሔርን ገንዘብ ጠቅልለን ራሳችንን የምንበላው። የአብነት ትምህርት ቤቶች ተዘግተው ቀዳሾቹ የሚለብሱት ልብስ አጥተው የሴት ቀሚስ ለብሰው እየቀደሱ አድባራቱ ገዳማቱ በአገልጋይ እጦት ተዘግተው አንተ የእግዚአብሔርን ገንዘብ እየሰበሰብክ ትበላለህ። ምን ያድርግ እግዚአብሔር? ነቀዝ ላከብህ። ማንን? ጠንቋዩን፣ አስማተኛውን፣ ሟርቱን እያስፈራራ ዝናቡን አቆምብሃለሁ። አቤት አቤት! በሪሞት የሚዘጋ ሰማይ አለ? በእውነት አለ? እንዴት አይነት ነገር ነው! አሁን ሀብት መሰብሰብ ምንም አይደለም። ጠንቋይ ለሚበላው፣ ሐኪም ለሚበላው፣ ሐኪሞች ካላችሁ እዚህ በእንጀራችን ገባ እንዳትሉ። በእውነት ይሄ ህዝብ መድኃኒቱ እግዚአብሔር ነበር፣ ባያውቅ ነው እንጂ እናንተም አታስፈልጉትም ነበር። በእውነት እንኳን ሌላ ሰው ለሰይጣን ተላልፎ ስለተሰጠ ነው። እኛ ራሱ ሰባኪዎች አናስፈልግም ነበር። ምክንያቱም ሰው ሁሉ ወደ እግዚአብሔር ቢመለስ፣ ሁሉም በፍቅር ቢኖር ያለ ሰባኪ መኖር እንችል ነበር። እንደው ሰራተኛም ትቀንሱ ነበር። እናንተም ይህን ጊዜያችሁ ለሌላ ለጾም፣ ለጸሎት፣ ለስግደት ትጠቀሙበት ነበር።
አሁን ብሔረ ሕያዋን ስብከት የለም እኮ፣ በዓለምም ላይ ስብከት የለም። አንድ ጊዜ ክርስቶስ ሰብኳል፣ በቃ አለቀ። የዕርገት ዕለት ሄደ እስከ ጰራቅሊጦስ 10 ቀን ብቻ ተሰበክላቸው። መላእክት በዚያ ጸንተው ይኖራሉ፣ በወንጌል ጸንተው ይኖራሉ። በዓለመ ነፍስ ያሉ ነፍሳት ለ33 ሰዓት ብቻ ተሰበከላቸው። እኛ 33 ዓመት ክርስቶስ ሰበከ፣ ሐዋርያት ብዙ ዘመን ሰበኩ፣ ሊቃውንት በየዘመኑ ሰበኩ፣ መጻሕፍትን ጻፉ፣ ድርሳናትን ጻፉ፣ አልተመለስንም። ይሄው እስካሁንም ድረስ ነቀስ ይበላን ነው። ጠንቋይ እንደሆነ አያፍርም። በእውነት ክርስቲያኖች በድንግል ማርያምም ላይ መተት ሊመትት ሞክሮ ነበር፣ ግን አልቻለም። ድንግል ማርያም ቤተ መቅደስ ውስጥ በነበረች ጊዜ ጠንቋዮች ሞክረዋል። ወዲያውኑ ጠንቋዩ ምን አደረገ? ከአጠፋት አለው ብሎ ገንዘብ ተቀብሎ ነበርና ከብት ነው ያን ጊዜ ይሰጥ የነበረው። ከብቱ ጋጡ ሲከፈት ማለዳ ሞቶ አደረ። የጠንቋዩ ራሱን የማያድነውን እኮ ነው። ራሱን የማያድነውን እኛን ያድናል ብሎ ገንዘብ ሰጥተውት ነበረ። ገንዘቦቹም ሞተውበታል አደሩ። ልብሱን ደግሞ ብል በልቶት አደረ ይላል። ከዚያ ወዲያውኑ 300 በረሃ ላይ ወረደና 370 አጋንንትን ጠራ ይላል። እጁን ሲጸፋ 370 ዛር ከበረሃ እየተንጋጋ መጥቶ አጠገቡ ላይ ቆመና ምን እንታዘዝ ምን እንታዘዝ ማለት ጀመረ። አቤት የሰይጣን ብዛቱ በእውነት ይሄ ሁሉ በከተማ ሲገባ አለቀ በቃ። ጅንስ ለብሶ አሁን በከተማ የገባውን ላይ ይመስለኛል። ይሄ እኮ ነው እየገባውን ከተማውን የሞላ። 370ውን እያስጨፈረ ወደ ቤተ መቅደስ ይዞት መጣ፣ ድንግል ማርያምን ሊያጠፋ ማለት እና ቤተ መቅደሱ በር ላይ ሲደርስ የቤተ መቅደሱ አጥሩ በሙሉ እሳት ሆኖ ጠበቀው ይላል። በእናንተ ዙሪያ የታጠረው የእግዚአብሔር ኃይል የት ሄደና ነው እናንተን ጠንቋይ የሚያጠፋችሁ? በእውነት የራሳችሁን ፀጉር መንካት አይችልም ዲያብሎስ። ካመን ቅዱስ ወንጌል እንዲህ ይላል። በመጨረሻ የምነግራችሁ ቃል ነው። በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሚያምን ሰው ሁሉ ይቻላል። እስኪ በሉት፣ ታምናላችሁ? ካመናችሁ ሁሉ ይቻላል እኮ ነው የሚለው። ጋኔንን መርገጥ ይቻላል ማለት አቡነ ተክለ ሃይማኖት በገድላቸው እንዲህ ብሏል። ሰባኪ ጨረስኩ ይላል፣ ግን አይጨርስም እና ትንሽ ልቀጥል። በገድለ ተክለ ሃይማኖት ሰይጣን ከሰው ላይ ካስወጡት በኋላ አቡነ ተክለ ሃይማኖት እንዲህ ብለው ጠየቁት። አንተ ሰይጣን ለምንድን ነው የአዳምን ልጆች እንዲህ የምታሰቃያቸው? ኧረ እባክህ ተው አሉት ይላል። እኔ ምን ላድርግ ብለው ነው አባቴ ሆይ፣ ሲያመልኩኝ አምላክ ሆናችኋለሁ፣ ሲያሰለጥኑ ይሰለጥንባችኋለሁ አለ። እና ማጀታችሁ ላይ የሆነች ነገር ታስቀምጣላችሁ። መያዣ እኮ ቀብድ ቤታችሁ አስቀምጣችሁለታል። ስለዚህ ገንዘቡ ቤት ውስጥ እያለ እንዴት ብሎ ወጥቶ ይሄድ? እዚያ አዲስ አበባ ባለፈው አንድ ሰውዬ እየነገረ የነበረ ልጁን ሰራተኛ አድርጌ ቀጥሬ ያመጣኋት አለ። አባትየው መጣና ልጅ አይደለች አንተንስ የምታገለግል እኔንም ታገልግለኝ ብዬ እዚሁ መቀመጤ ነው አልጋ ስጠኝ አለኛል። እና ሰይጣንም እቤት ውስጥ ገንዘብ እቤታችሁ ውስጥ ገንዘብ እስካለው ድረስ ወጥቶ መሄድ አይችልም። በእውነት ነው የምላችሁ። እና እቤታችሁ ያለው ሰይጣን ወጥቶ ይሄድ ካላችሁ እቤት ያስቀመጣችሁትን ገንዘቡን አውጡና ስጡት። በቃ ይሄዳል። እቤት ውስጥ ለጤና ተብሎ የተሰራ ባለጃኖ ጋቢ አለ። እቤት ውስጥ የተቀመጠ ጉችም አለ። ከዚያም አልፎ በእውነት ከዚያም አልፎ እንደው በልባችን ውስጥ የተቀመጠው ቂምና በቀል የሰይጣን ገንዘብ ነው። እሱን አውጥተን እስካልሰጠነው ድረስ ሊሄድ አይችልም። በዙሪያችን ስራ እንኳ ባይሰራ በአጠገባችን መዞሩ አይቀርም። የከተማ ንብ ታውቃላችሁ አይደል? ንብ ከተማ ሲገባ ስራ አይሰራም። ንቦች ከተማ ይገቡና በሻዩ ዙሪያ ነው የሚልከሰከሱ፣ አይናደፉም። እና ሰይጣን ስራ እንኳን ባይሰራ ለቋችሁ አይሄድም። የሆነች ነገር አለ። አሁን ንቢቱን እዚያ ምን አመጣት? ማርን የሚመስል ስኳር እዚያ አጠገብ አለ ማለት ነው። ገንዘቧ ነዋ ማሩ። እና ገበያም ሲሄድ ከማሩ ዕቃ ጋር አብራ ንቢቱ ገበያ ትሄዳለች። ምን አላት? ዋጋ የላት። ግን የማር መጋዘኑ ስትገቡ ንብ ታገኛለህ። ለምን? ገንዘቧ ስለሆነ። አትለቅ የሰራችው ነዋ፣ ስራዋ ነው። ቂም በቀል የሰይጣን ገንዘብ ነው። ቂመኛ ሰው፣ በቀለኛ ሰው በሰይጣን ከመመታት መቼም ቢሆን ሊድን አይችልም። ስለዚህ ሰይጣን እንዳይሰለጥንባችሁ፣ ምትሃትም በእናንተ ቤት እንዳይሰራ ከፈለጋችሁ የሰይጣንን ገንዘቦች አውጥቶ መጣል ያስፈልጋል። ያ ጠንቋይ ያ ክፉ ጠላት የነበረው ጎረቤት ነበረ ይባላል እና እንደው በየቀኑ ዶሮ አውራ ዶሮ እየወሰደ ይጥልበታል። ጠንቋይ አዞት ነው። ያ ጎረቤት ንግዱ እንዲከስር እየወሰድክ ዶሮ ጣልበት ይለዋል። አውራ ዶሮ እየወሰደ ይጥልበታል። እና ማለዳ ማለዳ ሲነሳ አንዳንድ ዶሮ ያገኛል። ያ ሰውዬ ነገሩን ስላላወቀ እያገባ እያረደ ይበላል። እና አንድ 3 ቀን ከበላ በኋላ ኧረ ጌታ ሆይ ዛሬ ሰለቸኝ፣ ኧረ እባክህ በግ አድርግልኝ አለ። ተስማማው። አየህ አምኖ ነዋ።
አልተጠራጠርም። አትጠራጠሩ። በእውነት እንደው ደም ባያችሁ ቁጥር፣ የሞት አይጥ ባያችሁ ቁጥር፣ እንደው እዚያ አካባቢ ላይ የሆነ ባዕድ ነገር ባያችሁ ቁጥር፣ የሱቃችሁ በር ላይ በራችሁ ላይ ስቶ የሆነ ነገር ካያችሁ መደንገጥ፣ ወገባችሁ ገና ስብር ይላል። ገና እናንተ የእግዚአብሔር አይደላችሁ እንዴ? በእውነት ምን ያስፈራችኋል? በእውነት የእናንተ አምላክ እግዚአብሔር ባህር ከፍሎ አያሻግርም እንዴ? የእኛ አምላክ እግዚአብሔር በባህር ላይ መንገድ አይሰራም እንዴ? የእኛ አምላክ እግዚአብሔር እስራኤልን ያሻገረው በሙሴ በቀጭኗ የሙሴ ዘንግ አይደለም? ሌላ እኮ ነገር አልነበረውም ለእስራኤል። እግዚአብሔር ይስጥልኝ።
ተከታትለን የተመለስነው በደብረ ማርቆስ ማዕከል የተዘጋጀውን የሐዊረ ሕይወት የምክረ አበው መርሃ ግብር ነበረ። ለደብረ ማርቆስ ማዕከል ለተጋበዙት ሊቃውንት ሁሉ አምላካችን እግዚአብሔር ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። ሁላቸውንም እንግዲህ አገልግሎት ዋጋቸውን አምላካችን እግዚአብሔር ይክፈልልን። የቤተክርስቲያን አምላክ እሱ ይክፈልልን። አገልግሎት የቤተክርስቲያን አገልግሎት ስለሆነ የቤተክርስቲያን አምላክ ዋጋቸውን ይክፈልልን። በጣም ነው የተባበሩን፣ እግዚአብሔር ያክብርልን። በዚህ በደብረ ማርቆስ ማዕከል ብቻ አይደለም፣ የመጀመሪያውን መርሃ ግብራችንን የትምህርት ሃይማኖት አምዳችን ላይ ለተከታታይ 9 ክፍላት በዚህ ትንሣኤን በተመለከተ ሲያስተምሩ ነው የቆዩትን መምህራችን መምህር መዝገበ ቃልን አምላካችን እግዚአብሔር በእድሜ በጤና በሕይወት ይጠብቅልን፣ የአገልግሎት ዘመናቸውን ያርዝምልን። እጅግ አድርገን ነው የምናመሰግነው። ሳይሰለቹ ሳይታክቱ ነው መርሃ ግብሮቻችንን በሙሉ እስከ 9 ክፍል ድረስ የሰጡን። እጅግ አድርገን ነው የምናመሰግነው በብሮድካስት ክፍላችን በተመልካቾቻችንም ስም ማለት ነው። እናመሰግናለን። የመጨረሻው መርሃ ግብራችን ነው። ውድ ተመልካቾቻችን ጨርሰናል። አስተያየት፣ ጥያቄ፣ መልእክት ካላችሁ በፌስቡክ ገጻችን፣ በኢሜል አድራሻችን እንዲሁም በስልክ ቁጥሮቻችን፣ በአካልም ደግሞ መታችሁ መጠየቅ ለምትፈልጉ መንበረ ፓትርያርክ ቅድስተ ቅዱሳን ቅድስት ድንግል ማርያም ገዳም ፊት ለፊት በሚገኘው 5 ኪሎ የማኅበረ ቅዱሳን ህንፃ 7ኛ ፎቅ ዘወትር በስራ ሰዓት መታችሁ ጥያቄያችሁን፣ መልእክቶቻችሁን፣ ሌላም መረጃ ከፈለጋችሁ መታችሁ ልታደርሱን ትችላላችሁ። ለዛሬ የነበሩን መርሃ ግብሮቻችን የተመለከታችኋቸውን ይመስሉ ነበር። አስጀምሮ ያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለተከታተላችሁንም እጅግ አድርገን ነው የምናመሰግናችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።